የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የአሰልጣኝ ቅጥር አከናውኗል። ሀገራችን በምታስተናግደው የሴካፋ ከ17 ዓመት በታች ውድድር ላይ ለሚሳተፈው ብሔራዊ ቡድን ትላንትና ዋናና ምክትል አሰልጣኞች መሾማቸውን የኢትዮጵያ እግር ኳስ ፌዴሬሽን በይፋ ድረገጹ አስታውቋል። በአልጄሪያ አስተናጋጅነት ለሚከናወነው እንግዲህ የአፍሪካ ከ17 ዓመት በታች ዋንጫ ለማለፍ ሀገራት በዞን ተከፋፍለው የማጣሪያ ውድድር የሚያከናውኑ ሲሆን የዚህ አካል የሆነው የሴካፋ ከ17 ዓመት በታች ውድድርም በኢትዮጵያ አስተናጋጅነት ከመስከረም 20 ጀምሮ የሚከናወን ይሆናል። በዚህ ውድድር ላይ የሚካፈለው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድንን ለማዘጋጀትም የአሰልጣኞች ቅጥር መፈጸሙ ትላንት ይፋ ሆኗል። የብሔራዊ ቡድኑ ዋና አሰልጣኝ በመሆን የተሾመው አሰልጣኝ ታዲየስ ተክሉ እንደሆነ ተነግሯል። የወጣቱ አሰልጣኝ ከዚህ ቀደም በኢትዮጵያ ቡና ከ17 ዓመት በታች ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን ዋና አሰልጣኝና እንዲሁም የኢትዮጵያ ኤሌክትሪክ ሴቶች ቡድን ምክትል አሰልጣኝ በመሆን የሰራ ሲሆን ዘንድሮ የኢትዮጵያ ንግድ ባንክ 17 ዓመት በታች ቡድንን በዋና አሰልጣኝነት በመምራት ከቡድኑ ጋር የኢትዮጵያ ከ17 ዓመት በታች ውድድር ሻምፒዮን መሆን ችሏል። አሁን ደግሞ እንግዲህ ትናንት የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድንን ውጤታማ የማድረግ ኃላፊነት ተሰጥቶታል። በምክትል አሰልጣኝነት ደግሞ ራህመቶ መሐመድና አብይ ካሳሁን እንደተሾሙ ነው የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው። አሰልጣኝ ራህመቶ ከዚህ ቀደም በባቱ ከተማ፣ ነገሌ አርሲና ሞጆ ከተማ በዋና አሰልጣኝነት የሰራ ሲሆን ዘንድሮ በድጋሚ ነገሌ አርሲን በማሰልጠን በከፍተኛ ሊግ ሶስተኛ ደረጃ ይዞ ማጠናቀቅ ችሏል። እንዲሁም በተጨማሪም ከ17 ዓመት በታች በክልሎች ሻምፒዮና የኦሮሚያ ምርጥን በዋና አሰልጣኝነት በመምራት ከቡድኑ ጋር ሻምፒዮን መሆንም የቻለ አሰልጣኝ ነው። አሰልጣኝ አብይ ደግሞ ከዚህ ቀደም በፓሽን ስፖርት አካዳሚ እንዲሁም አሴጋ ስፖርት አካዳሚና ሀሌታ ስፖርት አካዳሚ የሰራ ሲሆን ዘንድሮ በተካሄደው ከ17 ዓመት በታች የክልሎች ሻምፒዮና የአዲስ አበባ ምርጥን በማሰልጠን ከቡድኑ ጋር ሶስተኛ ደረጃን ይዞ ማጠናቀቅ የቻለ አሰልጣኝ ነው። እነዚህን ሁለት ምክትል አሰልጣኞችም እንግዲህ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ትላንት መቅጠሩን አሳውቋል ማለት ነው።